የታጋቹ ማስታወሻ በእውቀቱ ስዩም። ዛሬ ከቤት ወጣሁ። የምሰነብትበት ከተማ ኦና ሆኗል። ለወትሮ ሰው እንደ ቅዳሜ ገበያ የሚተራመስበት መናፈሻ ጭር ብሏል። አንድ ጥቁር ሽማግሌ አግዳሚ ወንበር ላይ ተቀምጦ ለሁለት እርግቦች ፍርፋሪ ሲመግብ አየሁት። ወፎቹ እንደ ሙት ልጆች ሰሞኑን ቀላቢ አጥተው ስለሰነበቱ ፍርፋሪው ከሰውየው መዳፍ እስኪወርድ አላስችል ብሏቸው ወደ ሰውየው ጣቶች እንጣጥ እንጣጥ ይላሉ። ሽማግሌው ገና ሲያየኝ ፊቱ በደስታ በራ። ብድግ አለና ተመልሶ ቁጭ አለ። አይኑን ክፉኛ ሰውርቦታል። ያ እርጉም በፈገግታ ይተላለፋል ያሉኝ ይመስል ለፈገግታው ምላሽ ሳልሰጥ ኮስተር ብዬ ጉዞዬን ቀጠልኩ። ትንሽ ተራምጄ የቤቴ መዳረሻ አውራ ጎዳና ዜብራ ለማቋረጥ ስቃጣ ድንገት ኮቴ ሰማሁ። አንዲት ፈረንጅ እየሮጠች ከፊት ለፊቴ ትመጣለች። ፊቷ በላብ ታጥቧል። የመሮጥ ልማድ እንዳልነበራት ያስታውቃል። ያው ሩጫ በሽታ የመከላከል አቅም ይጨምራል ሲባል ሰምታ እያዘጠዘጠች ነው። ድንገት ስታየኝ መንገድ ቀይራ ስታቋርጥ ከላይ እየከነፈ የሚመጣ አምቡላንስ ለጥቂት ሳታት። ቤት ገብታ በድንጋጤ የምትሞት ይመስለኛል። ነፍስ ይማር። ህዝቡ እንደ ኤሊ በየድንጋዩ ገብቷል። ቤቱ ቁጭ ብሎ ያከማቸውን ሲቀለብ ይውላል። ሱባኤውን ጨርሶ ሲወጣ ደግሞ ኮሌስትሮሉ አሻቅቦ ስቡ ልቡን ደፍኖት ይሞታል። ችግሩ ኮሮና አይደለም። ችግሩ ሰው ሆኖ መፈጠር ሳይሆን አይቀርም። ሰው በዘመኑ ያልተጨነቀበት ጊዜ መች ኖሮ ያውቃል? ንጉሥ ኦዲፐስ እንዳለው ጨርሶ አለመወለድ ይሻል ይሆን? የሀገራችን አረሆ ያኔ ነበረ እንጂ ሰው አልሆንም ማለት አዳምና ሔዋን የተፈጠሩለት ያለችው ይሄ ተገልጦላት ይሆን? አገር ቤት ስደውል ምሬቴን የሚያጣፍጥ ነገር ሰማሁ። ራስን የመጠበቅ ዘመቻው ቢዘገይም ጥሩ እየተፋፋመ ነው። እስካሁን በዚህ ደደብ በሽታ የሞተ ዜጋ የለም። ለአጎቴ ልጅ ደወልኩለት። አጅሬ ተጣጥቦ ፈረንጅ ለመደብደብ እየወጣ እንደሆነ ነገረኝ። ተናድጄ ወረድኩበት። ይህንን ጀብድህን ለግብፅ ጦርነት አቆየው። የፈረንጅ በረከት ተካፍለ ከኖርክ ከመዓታቸውም ለመካፈል መዘጋጀት አለብህ። ደሞ እኮ የፈረንጅ መድኃኒት ከፋርማሲ ላይ ቢቀነስ ዳማ ከሴህንና 3 ዙር የቡዳ መድኃኒትህን ነው እጅ ላይ የሚቀረው ብዬ ወቀስኩት። ጊዜን የማሳልፈው የክትባት ዜና በመጠበቅና ፊልም በማየት ነው። ፊልም ሲሰለቸኝ ተነስቼ እንጎራደዳለሁ ወይም አንጎራጉራለሁ። ሳሎኔ ግድግዳ ላይ የተሰቀለውን ሱፌን ግጥም አድርጌ የተነሳሁትን ፎቶ በአድናቆትና ባዘኔታ እያየሁ ይበላሃላ ይበላሃላ አንተንም መሬት ይበላሃላ እያልኩ አዜማለሁ። ከዚያ ስልኬ ላይ እጣዳለሁ። ቴሌግራም፣ ሜሴንጀር እና ቫይረስ ማለቴ ቫይበር እከፍታለሁ። የወዳጆቼ ጥያቄና ምክር መጽናኛ ይጎርፍልኛል። በውቄ ከምልክቶች ውስጥ ጀርባ ማከክ የሚባል ነገር አለ እንዴ? አለኝ አንዱ ደውሎ። የለም። ተመስገን፣ ዝም ብዬ ያለ ሐሳብ ልከካ። አዎ እንደ ልብህ እከክ እከካም። አንዲቱ ትኩስ ነገር ደጋግመ ጠጣ ብላ ምክር ሰደደችልኝ። ትኩስ ነገር ቫይረሱን ይገድለዋል? ባይገድለውም ያቆስለዋል። ዝም ብለህ ጠጣ። ቅድም ደግሞ ለወዳጄ ለበየነ ደወልኩለት። ቀኑ እንዴት ያልፍልሃል? ምን ስትሰራ ነው የምትውለው? አልኩት። በአንድ እጄ remote control ኤን፣ በአንድ እጄ ቆመጤን ይዤ ሶፋ ላይ ውዬ አድራለሁ። ፊታችሁን አትንኩ መባሉ በጀ እንጂ ፊት አውራሪያችሁን አትንኩ ቢባል አልቆልኝ ነበር። ሁሌም ከእንቅልፌ ስነቃ እጄ በግራና በቀኝ እግሬ መካከል ድንበር የሚያሰምር ይመስል ጭኔ መሃል ነው የማገኘው አለና ተከዘ።